የዘራፊዎቹ መጨረሻ። ብራ ሆኖ የዋለው የመስከረም አየር ምሽቱን ቀለል ያለው ይመስላል። በዝናብና ጭቃ የከረመው መሬት ስፍራውን በአረንጓዴ አለምልሞት ይታያል። ነፋሻማው ቀን በስሱ የሚያወርደውን ካፊያ ለማባረር ትግል እየገጠመ ነው። አንድ አፍታ ሽው የሚለው ንፋስ የመንገዱን አቧራ ከካፊያው ጋር እየጠረገ ቦታ ያስለቅቃል። አቅመ ቢሱ ዝናብ ጫን ያለውን ንፋስ እየተቋቋመ አይደለም። ብቅ ጥልቅ የሚለው ካፊያ አሁን ሙሉ ለሙሉ በዝናብ ተሸፍኗል። ስፍራውን በአሸናፊነት የተረከበው ነፋሻማ አየር በሁሉም ዘንድ ይሁንታን ያገኘ ይመስላል። ሳር ቅጠሉን እያራገበ መልካም ስሜትን ማዳረስ ይዟል። አሁን እንደነበረ ተረጋግቶ የቆየው ምሽት እየገፋ ነው። በጊዜ ወደ የቤታቸው የገቡ በርካቶች ለመንገዱ ዝምታ ምክንያት ሆነዋል። መስከረም 10 ቀን 2012 ዓ.ም። የሰሚት ጎዳና ጭር ብሏል። በአካባቢው በየአፍታው ሽው ከሚሉ መኪኖች በቀር የረባ እንቅስቃሴ አይታይም። ነዋሪዎች ከቆዩበት ጉዳይ በጊዜ ወደ ቤት ከገቡ ቆይተዋል። በየመዝናኛው የታደሙ አንዳንዶች ያመላቸውን አድርሰው ተመልሰዋል። ቀኑን ሙሉ በመኪኖች አጀብ የሚጨናነቀው ጎዳና ወለል ብሎ እየታየ ነው። በተለምዶ ሰሚት 72 ካሬ የሚባለው ሰፈር የአካባቢውን ጭርታ ተጋርቷል። መንደሩ የመኖሪያ ስፍራ ነው። በጊዜ የግቢ በሮቻቸውን የዘጉ ነዋሪዎች በየቤታቸው ታድመዋል። አልፎ በርቀት የሚሰማው የጅቦች ጩኸት ላፍታ ብቅ እያለ ይጠፋል። የውሾችና የእንቁራሪቶች ደማቅ ድምፅ የአካባቢውን ጭርታ እየታገለ ነው። ከሌሊቱ 7 ሰዓት ከ45 ሆኗል። በስፍራው ከተገነቡ ዘመናዊ ፎቅ ቤቶች በአንደኛው ግቢ እንቅልፍ ያላሸነፋቸው ነፍሶች ጨዋታ ላይ ናቸው። የቤቱን አባወራ ጨምሮ ከፊል ቤተሰቦች እኩለ ሌሊቱ ያስጨነቃቸው አይመስልም። እየሳቁ ያወራሉ፣ እያወሩ ይስቃሉ። የቤት ሰራተኛዋ እመቤት አሁንም ልክ እንደ ቀን ውሎዋ በስራ ላይ ነች። አልፎ አልፎ ሶስተኛ ፎቅ ላይ ሆና በመስታወቱ ወደ ውጭ ትቃኛለች። እንዲህ ባደረገች ጊዜ የስፍራው ጨለማ መልሶ ይታያታል። እሷ ግን ከማየት አትቆጠብም። በስራዋ መሃል ደጅ ደጁን እያስተዋለች መለስ ትላለች። ብቅ መልሳ ደግሞ ጥልቅ። በጨለማው በድቅድቁ ይህን ልምድ አዘውትራለች። እመቤት ጥቂት በስራ ባዝና ወደ ውጭ ቃኘች። የለመደችው ድቅድቅ ጨለማ አሁን ብቻውን አይደለም። ጥቁሩ ገጽታ በድንገት በብርሃን ሲደምቅ ታያት። አይኖቿን አላመነችም። በትክክል የምታየው ነገር እውነት መሆኑን አውቃለች። የቤታቸው መኪና ከነበረችበት ቦታ እየተንቀሳቀሰች ነው። መኪናዋ ሁሌም የምትቆመው ከግቢያቸው ውጪ ከአጥሩ አቅራቢያ ነው። የቤቱ አባወራ ከቤት እንዳሉ ታውቃለች። በዚህ ሰዓት ማን እንደሚያንቀሳቅሳት አልገባትም። ጥርጣሬው አየለ። እመቤት ፍጥነቷን ጨምራ በደረጃው ወደ ላይ ወጣች። ድምጿን አጉልታም ተጣራች። ወዲያው የቤቱ አባወራ የሆነውን አወቁ። የግላቸው መኪና ሞተሯ ሞቆ መንቀሳቀስ ጀምራለች። እየሮጡ ፎቁን ወረዱ። ግቢውን አልፈው ወደ መኪናዋ ቀረቡ። አጠገቧ ሲደርሱ ከውስጥ የተቀመጡ ሰዎች ታዩአቸው። እጃቸውን እያውለበለቡ እንዲቆሙ አሳሰቡ። ሰዎቹ በትክክል አይተዋቸዋል። ሊሰሟቸውም መኪናዋን ሊያቆሙላቸውም አልፈቀዱም።
ፍጥነታቸውን ጨምረው ወደፊት ተፈተለኩ። አባወራው ድንጋጤ ውጧቸዋል። ሲርበተበቱም የሚያደርጉት አልጠፋቸውም። የእጅ ስልካቸውን አውጥተው ወደ ጎረቤት ደወሉ። ጥሪያቸውን የመለሰው ወዳጃቸው ያሉትን ሰምቶ ወደሳቸው ፈጠነ። መኪና ይዟል። ትንፋሽ እያጠራቸው የሆነውን ሁሉ ነገሩት። ሰውየው አልዘገየም። ሰዎቹ ወዳቀኑበት አቅጣጫ ፈጠነ። ጎረቤታሞቹ የመኪናውን መንገድ ተከትለው ሩጫቸውን አፋጠኑ። ከሰሙት የሞተር ድምፅ ሌላ የታያቸው የለም። ተስፋ አልቆረጡም። የመንገዱ ጭርታ ወደፊት ለመክነፍ አገዛቸው። የጀመሩትን ፍጥነት አልገቱም። የመኪናው ባለቤት የንብረታቸውን መዘረፍ በቀላሉ አላመኑም። ጥርሳቸው እየተፋጨ ሰውነታቸው ይንዘፈዘፋል። እጃቸውን ደጋግመው ያማታሉ። አይናቸውን ከሰፊው ጥርጊያ ላይ ሳይነቅሉ ጎረቤታቸው ወደፊት እንዲፈጥን ይወተውታሉ። ረጅሙን መንገድ አቋርጠው እስኪጓዙ ከነሱ የቀደመውን መኪና አልደረሱበትም። ድምፁን መስማት ጭሱን ማየት አልሆነላቸውም። ሁለቱም ንዴት ውስጥ ገቡ። መኪናቸው ከዓይናቸው ከራቀች ቆይታለች። ተስፋ አልቆረጡም። ሰዎቹ ከደረሱበት ጫፍ ወደ ጎሮ አቅጣጫ መክነፍ ቀጠሉ። አደባባዩ አጠገብ ሲደርሱ መደዳውን ቆመው ገበያ የሚጠብቁ የምሽት ታክሲዎችን አስተዋሉ። ፍጥነታቸውን አረገቡና ባለላዳዎቹን ጠየቁ። የመኪናዋን አይነትና ቀለም ምልክት አድርገው በመንገዱ ስለማለፏ እንዲነግሯቸው ጠበቁ። ባለታክሲዎቹ የሰዎቹን ጭንቀትና ሁኔታ ተረድተው ለምላሹ ተጣደፉ። ከደቂቃዎች በፊት እነሱ ያሉት አይነት መኪና በአስደንጋጭ ፍጥነት እየከነፈ ባጠገባቸው ማለፉን ያለ ጥርጥር አረጋገጡ። ጎረቤታሞቹ ሰዎቹ የጠቆሟቸውን አቅጣጫ ተከትለው ዳግመኛ ወደፊት ከነፉ። እልህ፣ ንዴትና ቁጭት የያዛቸው ፈላጊዎች የመኪና መብራት ባዩ ቁጥር ከኋላ ለመድረስ ይፈጥናሉ። አጠገቡ ሲቆሙ ያሰቡት እንዳልሆነ ይረዳሉ። መልሰው ከነፍጥነታቸው እየሮጡ ይፈተለካሉ። የጨለማው አሳሾች ያለ እረፍት እየከነፉ ነው። አሁን ዳግም ወደ ገርጂ አቅጣጫ ታጥፈዋል። አይኖቻቸው ከወዲያ ወዲህ ይቃብዛሉ። ልቦቻቸው ያለማቋረጥ ይመታሉ። ያለመታከት ሮጡ፣ ያለ ድካም ነዱ። ባለ ታክሲዎቹ አልዋሿቸውም። ተፈላጊው ቶዮታ ኮሮላ ከፊትና ከኋላ ሰዎችን አጭቆ በርቀት ታያቸው። አሁን ገርጂ ሮባ ዳቦ ቤት ከተባለ ስፍራ ደርሰዋል። ዘራፊዎች አልፈዋል የተባለበት ሰዓት ቢርቅም በትክክል እያዩአቸው ነው። ፍጥነታቸው አልተገታም። የተባራሪዎችን ጀርባ ተከትለው አጠገባቸው ቀረቡ። ጊዜ አላጠፉም። አባራሪዎቹ በአስደንጋጭ ጥሩምባ እያንቧረቁ ከመኪናው ግንባር ቀድመው መንገዱን ዘጉባቸው። መኮንን ተወልዶ ያደገው አዲስ አበባ ነው። ገና በማለዳው ቤተሰቦቹ ደብተር አስይዘው ትምህርት ቤት ልከውት ነበር። የአንደኛ ደረጃ ትምህርቱን በወጉ ተምሯል። 10ኛ ክፍል ሲደርስ ግን ያሰበው አልተሳካም። ሲጠብቀው የቆየ ውጤት እንዳልሆነ ሆነበት። መኮንን ሌሎች ዓመታትን ለትምህርት አልሰጠም። አጋጣሚዎችን ተጠቅሞ በአካባቢው ከሚገኝ አንድ ሆቴል ዲጄ ሆኖ ተቀጠረ። የሚያገኘው ገንዘብ እሱን ጨምሮ ቤተሰቦቹን ያግዛል። የሚሰራበት ሆቴል ምሽቱን በሙዚቃ ደንበኞቹን ያዝናናል። ይህ አጋጣሚ ለሙዚቃ አጫዋቹ መኮንን መልካም ሆኖለት ዘልቋል።
ስራው ከብዙ ሰዎች ጋር አስተዋውቆት ጥሩ ገቢ ያስገኝለታል። መስከረም 10 ቀን 2012 ዓ.ም ምሽት የነመኮንን ሆቴል እንደወትሮ በደንበኞች ሲተራመስ አምሽቷል። እኩለ ሌሊቱ አለፍ እንዳለ የሆቴሉ ገበያ መቀዛቀዝ ያዘ። በቦታው የቀሩት ጥቂት እንግዶች የያዙትን እየጨለጡ ሂሳባቸውን ከፍለው ወጡ። በሙዚቃ ሲያጫውት የቆየው መኮንን ፈጠን ብሎ የቤቱን በር ዘጋና ውስጥ ወዳሉት ባልንጀሮቹ ተመለሰ። ወዲያው ካሉበት ወጣ ብለው ለመዝናናት ለመጠጣት ወሰኑ። ውሳኔው በስምምነት ጸድቆ በችኮላ ከነበሩበት ተነሱ። ከመራቃቸው በፊት ግን አንድ ኮሮላ የቤት መኪና ከፊታቸው ቆሞ ሹፌሩ ወዴት ናችሁ አላቸው። ሰውየው ደሳለኝ ይባላል። የሆቴሉ ደንበኛ ነው። በመኪናው ሰዎችን ይዟል። እነ መኮንን እንዲገቡ ጋበዛቸው። አልተግደረደሩም። ከፊትና ከኋላ ታጭቀው ለመዝናናት ለመጠጣት ወደ ገርጂ አቅጣጫ ከነፉ። የመንገዱ ዳርቻ ጭር ማለት ከጀመረ ቆየት ብሏል። ምሽቱን የመኪና መብራታቸውን ቦግ አድርገው የሚያልፉ አሽከርካሪዎች በየመንገዱ ያለውን እውነት ያውቁታል። በአጭር ቀሚስና በራቁት ገጽታ ቆመው ወጪ ወራጁን የሚቃኙ አንዳንድ ሴቶች ባለመኪኖቹን ከመሃል ገብተው ሊያስቆሟቸው ይሞክራሉ። የምሽት እንጀራቸውን ለማግኘት በአስፓልቱ ጠርዝ ከወዲያ ወዲህ የሚሉት እንስቶች አብዛኞቹ ያሰቡትን አያገኙም። በብርድና ውርጭ እንደወረዙ ከጠዋቷ ፀሐይ ይገናኛሉ። ኤልሳና ሶፊያ ቢዝነስ ለሚሉት ስራቸው እንደ ወትሮ ከአስፓልቱ ጠርዝ ተገኝተዋል። ወጪ ወራጁን ለመማረክ ባላፊ አግዳሚው ለመታየት የማይሆኑት የማያሳዩት ትዕይንት የለም። እነሱም እንደ ሌሎች እግራቸውን እያነሱ እጃቸውን እያውለበለቡ ፈላጊዎቻቸውን ይፈልጋሉ። ምሽቱ እየገፋ ሰዓቱ መጨመር ሲይዝ ሴቶቹ ስለ ገበያቸው ተስፋ ቆረጡ። ዕለቱ ለእነሱ ቀና አልሆነም። እንዲህ በሆነ ጊዜ አብዝተው መቆማቸውን፣ ሰው መናፈቃቸውን ይተዋሉ። ድካማቸውን ለመርሳት ችግራቸውን ለመዘንጋትም ብርጭቆ እያነሱ ዘና ማለት ይወዳሉ። ቆይታቸውን ከመጠጥ ቤት አጠናቀው ወደ ማረፊያቸው ለመሄድ አማራጮች ፈለጉ። ባለላዳዎቹ ደንበኞቻቸው በእንዲህ አይነቱ አጋጣሚ ካሰቡት ሲያደርሷቸው ቆይተዋል። ዛሬም እንዲህ ከማድረግ የዘለለ እድል የላቸውም። ከአንድ ቦታ ጎራ ማለት የፈለጉት ሴቶች ምርጫቸው በአካባቢው ያለ ሆቴል ሆነ። አሁን በብርድ የተኮማተረው ገላቸው በመጠጥ ሞቅ ማለት አለበት። ኪሳቸውን ዳበሱ። ላሰቡት ቆይታ የሚሆናቸው በቂ ገንዘብ ይዘዋል። ተያይዘው ወደ ሆቴሉ ሲገቡ ብዙ ወንበሮች ክፍት ነበሩ። ሴቶቹ በሙዚቃ እየተወዛወዙ የሚጠጡትን አዘዙ። ሴቶቹ ሆቴሉን ብቻ ሳይሆን ቤቱን በኃላፊነት የሚመራውን ወጣት ጭምር ያውቁታል። ጥሩ መግባባትና ሰላምታ አላቸው። ገበያ ባገኙና ባጡ ጊዜ ጎራ በሚሉበት ሆቴል ክፉና በጎ ቀናትን አሳልፈዋል። አሁን ሴቶቹ ከምሽቱ ብርድና ድካም አገግመዋል። ከመጠጡ ሲደጋግሙ ሙቀትና እፎይታ ተሰምቷቸዋል። ከጠረጴዛቸው አለፍ ብለው የተቀመጡት ወንዶች ከቤቱ ኃላፊ ጋር በቅርበት ያወራሉ። ለሴቶቹ መጠጥ ሂሳብ ከፍለዋል። እነሱን ጨምሮ ሌሎችም ሂሳባቸውን ዘግተው ለመሄድ ተነሱ። ሁለቱ ሴቶችም በተመሳሳይ ከነበሩበት ተነስተው ለመሄድ ተዘጋጁ። በር ላይ ቆመው ጥቂት እንዳማተሩ መኪና ከያዘው ሰው ጋር ተያዩ። ቀደም ሲል አብሯቸው ካመሹት ወንዶች አንደኛው ነው። ሰውየው ወደ እነሱ እያየ ወዴት ናችሁ አላቸው። ሴቶቹ ቀልጠፍ ብለው ወደ መብራት ኃይል መሆናቸውን ተናገሩ። ልሸኛችሁ አለና በሩን ከፈተላቸው። ደረጀ ደንበል ትውልድና እድገቱ በአዲስ አበባ ነው። እስከ 8ኛ ክፍል ተምሯል። ደረጀ እነ ደሳለኝን የተቀላቀለው ከታላቅ ወንድሙ ሆቴል ጉዳዩን ጨርሶ እንደወጣ ነበር። ደረጀ እነ ደሳለኝን ማንነት አሳምሮ ያውቃል። እነሱ በተለያየ ጊዜና ቦታ ያሻቸውን መኪና እየሰረቁ እንደሚሰወሩ ጠፍቶት አያውቅም። ምሽቱን የያዙት መኪና የተሰረቀ ስለመሆኑ አልተጠራጠረም። ሁሌም እንዳሻቸው በሚቀያይሩት መኪና ብዙ ነገር እንደሚፈጽሙ ያውቃል። ሌሎች በኮሮላው የታጨቁት ሰዎች ምንነትም አልጠፋውም። ያም ሆኖ ሊቀላቀላቸው ሲፈቅድ አልዘገየም። ሴቶቹን በእግሮቹ ላይ አስቀምጦ ባለው ቦታ ተጣቦ ለመሄድ ደስተኛ ነበር። በመኪናዋ ተደራርበው ጉዞ ሲጀምሩ ሾፌሩ የመኪናውን ቁልፍ አስረከበው። መንጃ ፈቃድ ያለው እሱ ብቻ በመሆኑ የሹፍርና መንበሩን ተረከበ። አካባቢውን ለቀው ወደ ገርጂ አቅጣጫ ሲከንፉ ሰዓቱ እኩለ ሌሊት ገፍቶ ነበር። አባራሪዎቹ ከኋላ ደርሰው ሁሉን አረጋገጡ። በመኪናው አራት ወንዶችና ሁለት ሴቶች ተጨናንቀው ተቀምጠዋል። ጋቢናው ሁለት ሰዎችን አጋርቷል። ስድስቱ ሰዎች ድንገት ከሁለቱ ወንዶች ጋር ፊት ለፊት ተፋጠጡ። አባራሪዎቹ መኪናውን ዘግተው መቆማቸውን ያየው ደሳለኝ በድንጋጤ ክው አለ። አስከትሎ ተበላን ተበላን እያለ መጮህ ያዘ። አባባሉ የገባቸውም ያልገባቸውም ድንጋጤውን ተጋሩት። ሁለቱ አባራሪዎች ከመኪናው እንደወረዱ ወደ ጋቢናው አመሩ። ወዲያው ከመሪው ላይ የተቀመጠውን አሽከርካሪ አነቁት። ሹፌሩ ለምላሹ አልዘገየም። እጃቸውን አስለቅቆ መታገል ያዘ። አልቻላቸውም። ይህን ሲያውቅ እንደምንም ታግሎ አመለጣቸው። ይሄኔ እሱን ያዩ ሌሎች ወንዶች ከጀርባቸው እየሮጡ ተከተሏቸው። ደሳለኝና ሁለቱ ሴቶች በድንጋጤ እንደተዋጡ ከሰዎቹ እጅ ገቡ። ከፖሊስ ጣቢያው ደርሰው ጉዳያቸውን አቤት ካሉ ተበዳዮች መረጃ ያገኘው ፖሊስ ሶስቱን ሰዎች አቅርቦ ምርመራውን ጀመረ። በመኪናው ከነበሩት ስድስት ሰዎች መካከል ሶስቱ ማምለጣቸው ተረጋግጧል። መርማሪው ምክትል ሳጅን አዳም አስፋው የተጠርጣሪዎቹን ቃል በወንጀል መዝገብ ቁጥር 354/12 ላይ በአግባቡ መዘገበ። ምርመራውን ሲጨርስ ሶስቱ ሰዎች ክስ ይመሰረትባቸው ዘንድ ዶሴውን ለአቃቤ ሕግ አስተላለፈ። ታህሳስ 24 ቀን 2012 ዓ.ም በችሎቱ የተሰየመው የፌዴራል የመጀመሪያ ደረጃ ፍርድ ቤት በሶስቱ ተከሳሾች ላይ የመጨረሻ ብይን ለመስጠት በቀጠሮ ተገኝቷል። ከፖሊስ መዝገብና ከአቃቤ ሕግ ክስ በቂ መረጃ የደረሰው ፍርድ ቤት መኪናውን የሰረቀው ተከሳሽ ደሳለኝ ውቤ ጥፋተኛ ስለመሆኑ አረጋግጧል። በዕለቱ በሰጠው ብይንም ተከሳሹ እጁ ከተያዘበት ጊዜ አንስቶ በ7 ዓመት ጽኑ እስራት እንዲቀጣ ሲወስን ሁለቱን ሴቶችም በነጻ አሰናብቷል።